በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ጸሎተ ዮናስ የሚል ነው። ትንቢተ ዮናስ ምዕራፍ 2 ቁጥር 1 እስከ ፍጻሜ ምዕራፍ ያለውን በጸሎት መንፈስ ሆነን እናነባለን። እግዚአብሔርም ዮናስን የሚውጥ ታላቅ ዓሣ አሰናዳ። ዮናስም 3 ቀንና 3 ሌሊት በዓሣ ሆድ ውስጥ ነበረ። ዮናስም በዓሣው ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ፣ እንዲህም አለ፦ በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ፣ እርሱም ሰማኝ። በሲኦልም ሆድ ውስጥ ሆኜ ጮኽኩ፣ ቃሌንም አዳመጥህ። ወደ ጥልቁ ወደ ባህሩ ውስጥ ጣልከኝ፣ ፈሳሾችም በዙሪያዬ ነበሩ። ማዕበልህና ሞገድህ ሁሉ በላዬ አለፉ። እኔም ከዓይንህ ፊት ተጣልኩ። ነገር ግን ወደ ቅዱስ መቅደስህ ደግሞ እመለከታለሁ አልኩ። ውሆችም እስከ ነፍሴ ድረስ ከበቡኝ። ጥልቁ ባህር በዙሪያዬ ነበረ። የባሕሩ ሳር በራሴ ተጠምጥሞ ነበር። ወደ ተራሮች መሰረት ወረዱ፣ በምድርና በመወርወሪያዎቿ ለዘላለም ተዘጋሁ። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓዱ አወጣህ። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት፣ ጸሎቴም ወደ አንተ ወደ ቅዱስ መቅደስህ ገባች። ከንቱነትንና ሐሰትን የሚጠብቁ ምሕረታቸውን ትተዋል። እኔ ግን በምስጋና ቃል እሰዋልሃለሁ፣ የተሳልኩትንም እከፍላለሁ። ደህንነት ከእግዚአብሔር ነው። እግዚአብሔርም ዓሣውን አዘዘው፣ እርሱም ዮናስን በየብስ ላይ ተፋው። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ የማትሞት የማትለወጥ፣ እስከዚህ ያደረስከን በረድኤት የጠበቅከን በነጻ ያኖርከን ጌታ እናመሰግናለን። ስለ ምሕረትህና ስለ ይቅርታ ይህን ሁሉ መልካም ነገር አድርገሃልና ጌታ ሆይ ተመስገን። አቤቱ በዘመናችን ሁሉ በመንገዶቻችን ሁሉ በአገልግሎቶቻችን ሁሉ ስለመራሃን ስለደገፍከን ጌታ ሆይ እናመሰግንሃለን። የአንተ የማትመከት ክንድ ከኛ ጋር ስለሆነች የማትነጥፍ እጅህም ደግሞ ሁል ጊዜ ስለምታጠግበን እግዚአብሔር ሆይ ተመስገን። እንደ ቸርነትህ በሁሉ ስለምታስተምረን በመውጣት በመግባታችን በመቆም በመነሳታችን ሁሉ ጌታ እግዚአብሔር ሆይ አንተ ለእኛ ትምህርት ስላለህ ተመስገን። እንደ ቸርነትህ ባሪያዎችህን ደግሞ አሁንም ለአንተ የሚገዛ ማንነት አንተንም የሚያከብር እኔነት እንድትሰጠን እንጠይቅሃለን። ስለ ቸርነትህ ወደ አንተ የምንመለስበትን ጸጋ እንድትልክልን ነቢዩ ወደ አንተ መልሰን እኛም እንመለሳለን ብሎ እንደጸለየ አቤቱ ልቦናችንን ወደ አንተ እንድትመልስልን ጌታ እግዚአብሔር ሆይ ለክብርህ የሚሰግድ ለማንነትህ የሚገዛ ደግሞ ጌታ ሆይ ማንነትና ፈቃድ እንድታድለን አቤቱ እንጠይቅሃለን። እንደ ቸርነትህ ለእኔ ለባሪያ የምናገርበትን ጥበብና አቅም ለእነዚህ ለባሪያዎች የሚሰሙበትን ማስተዋልና አቅም ከጸባኦት ላክልን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምሕረት በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን ጸሎተ ዮናስ የሚል ነው። ቅዱሳን የጸሎት ሰነድ ወይም የጸሎት መዝገብ እንደነበራቸው ከሚነግሩን ክፍሎች አንዱ ትንቢተ ዮናስ ነው። ዮናስ እግዚአብሔርን ምን ብሎ እንደለመነ ምን ብሎም እንዳመሰገነ የመዘገበ የጻፈ ነቢይ ነው። የጸሎት መዝገቦች የሚያስፈልጉን የሚረዱን ለምንድን ነው ስንል፣ የመጀመሪያው የጸሎት መዝገቦች ለትውልድ የሚተላለፉ ሀብቶች ናቸው። እግዚአብሔር እንደሰማን ስንጽፍ እግዚአብሔር ይሰማናል ብሎ የሚያምን ትውልድ ይፈጠራል። ዮናስ ጸሎቱን መዝግቦ በማኖሩ ዛሬ ጸሎታችን ሆኗል። ይሄ ብቻ አይደለም። የጸሎት መዝገቦች አስፈላጊ የሆኑት ለምንድን ነው ስንል፣ ወይም ጸሎታችንን መመዝገብ አስፈላጊ የሆነው ለምንድን ነው ስንል፣ እግዚአብሔር ያልሰማን እየመሰለን ብዙ ጊዜ ጥያቄ ውስጥ እንገባለን። እግዚአብሔር ያልሰማን የሚመስለን ጸሎቶቻችንን ስለምንረሳ ነው። ጸሎቶቻችንን ብንመዘግባቸው እግዚአብሔር ያልሰማን ጸሎት እንደሌለ ይገባናል፣ እንረዳለን። ስለዚህ ዮናስ ጸሎቱን በመመዝገቡ ጸሎታችንን መመዝገብ እንደሚገባን፣ የመዘገብነውን ጸሎት ደግሞ እንደገና በማየት እግዚአብሔር በፈጸመልን ነገር ምስጋና ማቅረብ እንደሚገባን እንረዳለን። በዘመናት ሁሉ የኖሩ የእግዚአብሔር ሰዎች ጸሎቶቻቸውን ጽፈዋል። ጸሎቶቻቸውን እንደ ትምህርቶቻቸው እንደ ትርጓሜዎቻቸው ጽፈውልናል። የጸሎቶቹን ጠባይ ስንመለከት ስለ እግዚአብሔር ሕልውና፣ ስለ እግዚአብሔር ጠባያት፣ ስለ እግዚአብሔር ስም፣ ስለ እግዚአብሔር አንድነትና ሶስትነት ይናገራሉ። ስለዚህ የቅዱሳን ጸሎቶች የነገረ መለኮት ትምህርት ቤቶች ናቸው። የነገረ መለኮት ትምህርታችንን የምንመሰርተው በቅዱሳን ጸሎት ላይም ነው። ይሄ ብቻ አይደለም። የቅዱሳን ጸሎት እግዚአብሔር ከሕዝቡ ጋር ያለውን ቅርብነትም ይናገራሉ። እግዚአብሔር ማለት ሩቅ አምላክ አይደለም። እግዚአብሔር የቅርብ አምላክ ነው። እግዚአብሔር ቅርበቱን በይበልጥ በተዳሳሽ ሁኔታ በዘመነ ስጋዌ በልጁ በኢየሱስ ክርስቶስ ሰው መሆን ቢገልጥም በብሉይ ኪዳንም እግዚአብሔር የቅርብ አምላክ ነው። እግዚአብሔር ሩቅ ነው ብለው የሚያስቡ ፈላስፎች ነበሩ። ግኖስቲኮች የሚባሉ ለአምላክ ምንታዌን ሁለትነትን የሰጡ ናቸው። እነዚህ ግኖስቲካውያን አምላክ ሁለት አይነት ነው። አንደኛው ልዑል ነው፣ አንደኛው ትሁት ነው። አንደኛው ልዑሉ ቅዱስ ነው፣ ትሁቱ ደግሞ እርኩስ ነው፣ ክፉ ነው። የማይታዩት ፍጥረታት ሁሉ የማይታየው የልዑሉ አምላክ ፍጥረታት ናቸው። የሚታዩት ፍጥረቶች ደግሞ ያ ትንሹና ክፉ አምላክ የፈጠረው ነው ብለው ያስተምሩ ነበረ። ስለዚህ በግኖስቲካውያን አስተሳሰብ የሚጨበጠው ቁሳዊ ዓለም ሁሉ ክፉ አምላክ ትንሹ አምላክ የፈጠረው ነው። ያ ቅዱስና ልዑል አምላክ ግን ከሰው ጋር ኅብረት የሌለው ርቆ የሚኖር የማይደረስበት ነው ብለው ያስተምራሉ። የቅዱሳን ነቢያት ጸሎት፣ የቅዱሳን ሐዋርያት ጸሎት ግን ይህንን ፍልስፍና ያፈርሳል። አምላክ እግዚአብሔር ቅርብ ነው። እግዚአብሔር ቅርብ ነው። እግዚአብሔር ቅርበቱ ባጠገባችን መኖሩ ብቻ አይደለም። እግዚአብሔር ቅርበቱ ልባችንን ማደሪያው ማድረጉም ነው። እግዚአብሔር ከኛ ይልቅ ለእኛ የቀረበ አምላክ ነው። እንደውም በነቢዩ በሆሴ ምን አለ? አብዝቼ ብቀርባቸው አብልጠው ራቁኝ ይላል። አብዝቼ ብቀርባቸው አብልጠው ራቁኝ ይላል። እግዚአብሔር የቅርብ አምላክ ነው። እንደውም ሰው በጣም ሩቅ ነው፣ እግዚአብሔር ግን በጣም ቅርብ ነው። ወገኖቼ የእግዚአብሔርን ልብ ማግኘት በጣም ቀላል ነው። የእኛን ልብ ማግኘት ግን ከባድ ነው።
የመንፈቅ መንገድ ብንጓዝ የሰውን ልብ አናገኘውም። የሰው ልብ ጥልቅ ነው። የሰው ልብ ስምጥ ነው። እግዚአብሔር የቅርብ አምላክ ነው። የቅዱሳን ጸሎት የሚነግረን ነገር እግዚአብሔር የቅርብ አምላክ መሆኑን ነው። ይህ ብቻ አይደለም። እነዚህ ሁሉ ቅዱሳን እግዚአብሔርን እንደ ጌትነቱ ቢገዙለትም፣ እንደ ንጉስነቱ ቢያከብሩትም፣ እንደ አባትነቱ ቀርበውታል። ስለዚህ የቅዱሳን ጸሎት በአባትና በልጅ መካከል ያለ ንግግር ነው። ከቅዱሳን ጸሎት ከነቢዩ ከዮናስም ጸሎት የምንማረው አሁንም ምንድን ነው ስንል ንስሐን ነው። የቅዱሳን ጸሎት የንስሐ ትምህርት ቤት ነው። እግዚአብሔር አምላክ ንስሐን የሚወድ አምላክ ነው። እግዚአብሔር ንስሐን የሚወድ አምላክ ነው ስንል ሰይጣን እንደ ንስሐ የሚጠላው ነገር የለም። ንስሐ ማለት በእኛና በእግዚአብሔር መካከል የጋረደውን የኃጢአት ግንብ ማፍረስ ማለት ነው። ጥቁሩን መጋረጃ ቀዶ የእግዚአብሔርን ብሩህ ፊት ማየት ነው። የቅዱሳን ጸሎት የንስሐ ትምህርት ቤት ነው። ይህ ብቻ አይደለም። የቅዱሳን ጸሎት አሁንም የሚያስተምረን እግዚአብሔር በመከራ ውስጥም መማፀኛ መሆኑን ነው። እግዚአብሔር እየበደልነው እንኳ መማፀኛችን ነው። እያሳዘንነው እንኳ ጥጋችን ነው። አዎ፣ በመከራ ዘመን የሚሰማ ማግኘት ከባድ ነው። በመከራ ቀን የሚያዳምጠን ሰምቶ የሚመልስልን አምላክ እንዳለ የቅዱሳን ጸሎት ይናገራል። ይህ ብቻ አይደለም። የቅዱሳን ጸሎት የሚያስረዳን ምንድን ነው ስንል የእግዚአብሔር ሰዎች የምስጋና ድሃ መሆን እንደሌለባቸው ነው። ዮናስ በአሳ አንበሪ ሆዱ ውስጥ ለእግዚአብሔር ምስጋና ሰውቷል። ወገኖቼ ያለንበት ሁኔታ የተለያየ ሊሆን ይችላል፣ ግን ዮናስ ካለበት ሁኔታ የተሻለ ነው። ዮናስ ከሞት ጋራ ፊት ለፊት እየተያየ ነው። ዮናስ ከሞት ጋራ ፊት ለፊት እየተፋጠጠ ነው። በዛ ውስጥ ግን ምስጋናው አልቆመም። ምስጋናን መከራ አያቆመውም። ምስጋናን የጠላት ብዛት አያቆመውም። ምስጋናን የሁኔታ ክፉነትም አያቆመውም። ምስጋና ከሁኔታ በላይ፣ ከጊዜ በላይ፣ ከቦታ በላይ ለሆነው ለእግዚአብሔር የሚቀርብ ስጦታ ነው። ምስጋና ከሁኔታ በላይ፣ ከጊዜ በላይ፣ ከቦታ በላይ ለሆነው ለእግዚአብሔር የሚቀርብ ስጦታ ነው። ዮናስ ያለበትን ጊዜ ስናየው ጨለማ ነው። ያለበትን ቦታ ስናየው የአሳ አንበሪ ሆድ ነው። ያለበትን ሁኔታ ስናየው ከሞት ጋራ በሞት እቅፍ ውስጥ በሞት ሽሽግ ውስጥ ነው ያለው። ነገር ግን ለእግዚአብሔር ምስጋና ያቀርባል። ስለዚህ ቅዱሳን እግዚአብሔርን የሚያመሰግኑት ከሞት ጋራም እየተያዩ ነው። ቅዱሳን እግዚአብሔርን የሚያመሰግኑት ከሞት ጋራም እየተፋጠጡ ነው። ምስጋና ምንድን ነው ስንል ምስጋና ከሁኔታዎች በላይ የሆነውን እግዚአብሔርን ማየት ነው። ዓይን ተራራውን ያያል፣ ምስጋና ደግሞ ተራራውን ደልዳይ የሆነውን ጌታ ያያል። ዓይን ያቃተውን ነገር ያያል፣ ምስጋና ደግሞ ሁሉን ቻዩን ጌታ ያያል። ስለዚህ የቅዱሳን ጸሎት የእግዚአብሔር ሰው የምስጋና ድሃ መሆን እንደሌለበት ያበስራል።
ከዮናስ ጸሎት እንደዚሁም ከቅዱሳን ጸሎት ይሄንን ነው የምንማረው። ይሄ ብቻ አይደለም። የቅዱሳን ጸሎት የሚያስተምረን ሌላም ነገር አለ። እሱም ምንድነው ስንል ወደ እግዚአብሔር መገስገስ የሚገባን ስንበረታ ብቻ አይደለም። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት ይላል። ነፍሳችን ስትዝልብን፣ የመራመድ አቅም ስናጣ፣ የማመን ግለታችን ሲበርድ፣ ፍቅር ከውስጣችን ሲሟጠጥ፣ ተስፋ ተቀንጥሶ ሲወዛወዝ፣ ያን ጊዜም ወደ እግዚአብሔር መገስገስ ይገባል። እንደውም ያ ሰዓት የጸሎት ሰዓት ነው። እንደውም ያ ሰዓት የአምልኮ ሰዓት ነው። ብዙዎቻችን ጥሩ አይደለሁም ወደ እግዚአብሔር ቤት አልሄድም እንላለን። የእግዚአብሔር ቤት እንደውም የሚያስፈልገን ከቀድሞ ይልቅ አሁን ነው። ቆሽሸን ከሆነ በንስሐ እንጸዳለን። ደክመን እንደሆነ በቃሉ እንበረታለን። ብቸኝነት ተሰምቶን እንደሆነ እንደኛ የሚያምኑትን ስናይ እንጽናናለን። አዎ ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት ይላል። ይሄ ብቻ አይደለም። የቅዱሳን ጸሎት አሁንም የሚያስተምረን ነገር አለ። እርሱ ምንድነው ስንል ለእግዚአብሔር የተቀጠረ ምስጋና አላቸው። ስዕለት ማለት ምን ማለት ነው? ስዕለት ማለት ወገኖቼ ምስክርነት ያለው ምስጋና ማለት ነው። ስዕለት ማለት ምን ማለት ነው ስንል በአዋጅ የሆነ ምስጋና ማለት ነው። አንድ ሰው ስዕለት ይዞ ሲመጣ አንድ ነገር እንረዳለን። እግዚአብሔር እንደረዳው፣ እግዚአብሔር እንደረዳው፣ እግዚአብሔር ዛሬም በስራ ላይ እንደሆነ እንረዳለን። ለዚህ ነው ነቢዩ እኔ ግን በምስጋና ቃል እሰዋልሃለሁ የተሳልኩትንም እከፍላለሁ ይላል። አዎ እግዚአብሔር ስዕለታችንን ይወደዋል ይጠብቀዋልም። ስዕለትን ተስለን ማስቀረት አይደለም ማዘግየትም ኃጢአት ነው። እግዚአብሔር ይጠብቀዋል። የቀጠሮ ምስጋና ነው። የስዕለት ቀናችንን ቅዱሳን መላእክት ጭምር ይጠብቁታል። የስዕለት ቀናችንን የእግዚአብሔር ሕዝብ ጭምር ይጠብቀዋል። ስዕለት ለእግዚአብሔር የተቀጠረ ምስጋና ነው። የተሳለ ሰው ነገ ለእግዚአብሔር ምስጋና አለኝ እያለ ነው። ባልኖረበት ዘመን የምስጋና ቀጠሮ እየያዘ ነው። እግዚአብሔር ይመስገን። አዎ የቅዱሳን ጸሎት ይህንን ሁሉ ያስረዳናል። ዮናስ ማን ነው? ነቢያት ሶስት ክፍል አላቸው በዘመን ሲከፈሉ። ከምርኮ በፊት የነበሩ ነቢያት፣ በምርኮ ጊዜ ያሉ ነቢያት፣ ከምርኮ በኋላ የተነሱ ነቢያት። ስለዚህ ዮናስ የጊዜ ምድቡ ከምርኮ በፊት ከተነሱት ነቢያት ነው። ነቢያት አሁንም የቦታ ምድብ አላቸው። የይሁዳ ነቢያት፣ የእስራኤል ነቢያት፣ የአሕዛብ ነቢያት። የይሁዳ ነቢያት እነ ኢሳይያስ፣ የእስራኤል ነቢያት እነ ኤልያስ እነ ኤልሳ። የአሕዛብ ነቢይ ብቸኛ ሊሆን ይችላል። ማን ነው? ዮናስ ነው። ዮናስ ወደ አሕዛብ የተላከ የእግዚአብሔር ነቢይ ነው። እግዚአብሔር ከእስራኤል ውጭ ላሉትም ዓላማ አለው። የእግዚአብሔር ፍቅር፣ የእግዚአብሔር ማዳን ድንበር የለውም። ለአሕዛብም እግዚአብሔር የደህንነት ዕቅድ አለው። ስለዚህ ዮናስን እግዚአብሔር የአሕዛብ ነቢይ አድርጎ አስነሳው። ዮናስ ወደ ነነዌ ሂድ በተባለ ጊዜ እምቢ ያለው ከዚህ በፊት ምናልባት አብነት የሚያደርጋቸው ወደ አሕዛብ የተላኩ ነቢያት ስለሌሉ ሊሆን ይችላል። አንዱ ምክንያቱ ይሄ ሊሆን ይችላል። ወደ አሕዛብ መሄድን እምቢ ያለበት ምክንያቱ ወደ አሕዛብ የተላከ ብቸኛው ነቢይ ስለሆነም ነው። ሁለተኛ ወደ ነነዌ ነው የተላከው ይህ ነቢይ። የነነዌ ሰዎች እውነት የሚናገሩ ሰዎችን የሚገስጿቸውን ነቢያቶችን ቆዳቸውን ገፈው ጨው እየነሰነሱ የሚቀጡ ነበሩ። ስለዚህ የመከራውንም ጽናት ማየት እንችላለን። ከዚህ በላይ ግን ዮናስ ነነዌን እግዚአብሔር እንደሚምር እርግጠኛ ነው። እግዚአብሔር መልስ አምላክ እንደሆነ፣ እግዚአብሔር ይቅር ባይ አምላክ እንደሆነ፣ እግዚአብሔር መሐሪ አምላክ እንደሆነ፣ ለመቅጣት ምክንያት ከመፈለግ ለመባረክ ምክንያት የሚፈልግ አምላክ እንደሆነ ያውቃል። የእግዚአብሔርን ፍቅር በጣም ከማየቱ የተነሳ የእግዚአብሔርን ፍርድ ረሳ። የእግዚአብሔርን ምሕረት በጣም ከማየቱ የተነሳ የእግዚአብሔርን ርትዕ ረሳ። ስለዚህም እኔ ሄጄ እሰብካለሁ፣ አንተ ይቅር ትላቸዋለህ፣ እኔን ዋሾ ታደርገኛለህ፣ መማርህ ላይቀር አታድክመኝ። በእርግጥም እንዳለው እኮ ነው የሆነው። እግዚአብሔር የነነዌን ሕዝብ ይቅር ብሏል። ይቅር ያለው ግን በንስሐ መንገድ ነው። በንስሐ መንገድ ነው። እግዚአብሔር ይቆጣል፣ ቁጣው ግን የሚበርደው በሕጉ መሰረት ነው። በሕጉ መሰረት ነው። የነነዌን ሕዝብ እግዚአብሔር ይቅር ያለው ንስሐ በመግባታቸው ነው። ለካ ወገኖቼ የወረደ እሳት የሚመለሰው፣ ሀገርን የሚያጠፋ መዓት የሚገሰጸው፣ የተቆጣው እግዚአብሔር ፊቱ የሚበራው በ3 ቀን ነው። 3 ቀን። የ3 ቀን ረሃብተኞች እኛ ኢትዮጵያውያን፣ የ3 ቀን ረሃብተኞች እኛ አፍሪካውያን፣ የ3 ቀን ረሃብተኞች መላው የዓለም ሕዝብ እግዚአብሔርን ምሕረቱን ገንዘብ ለማድረግ የመጣውን መዓት ለመመለስ የራቀውን ምሕረት ለማቅረብ 3 ቀን ነው ምድቡ። የነነዌ ሰዎች ብሔራዊ ንስሐ አደረጉ። እግዚአብሔር ተመለሰ። የተቀጣጠለው የቁጣው እሳት እየወረደ ያለው የመዓት ወላፈን በረደ። የእግዚአብሔርን ቁጣ የንስሐ እንባ ያበርደዋል። የቁጣው እሳት በአንድ ዘለላ እንባ ይጠፋል፣ ይጠፋል። ወገኖቼ እንዴት ሰው መድኃኒት እያለው ይታመማል? እንዴት ሰው መፍትሄ እያለው ግራ ይጋባል? እንዴት ሰው አዳኝ እያለው ወደ ሞት ይነዳል? 3 ቀን ዛሬም ለሀገር የሚያስፈልገው 3 ቀን። 30 ዓመት ተችተናል። 40 ዓመት አውርተናል። 50 ዓመት ሁሉ የሀገሬ ነገር ምንድን ነው ብለናል። መፍትሄው 3 ቀን ነው። 3 ቀን ወደ እግዚአብሔር መመለስ አቅቶን ለዘመናት እንማቅቃለን። ጊዜ ተሰጥቶን ጊዜን ለአስተያየት እንጂ ጊዜን ለንስሐ አልተጠቀምንበትም። ወገኖቼ ችግርን ብትተነትኑት ያው ችግር ነው። ችግርን ብትተነትኑት ቃላት ያበዛል፣ መጽሐፍ ያበዛል። ችግር ግን በንስሐ ዘመኑ ያጥራል። 3 ቀን እንደ እግዚአብሔር ተለማኝ አምላክ የለም። እንደ እግዚአብሔር ይቅር ባይ አምላክ የለም። ይህንን አምላክ በዘመናችን አይተነዋል። ታላላቅ እልቂቶች ሊከናወኑ ሲሉ በጸሎት በግዚኦታ እግዚአብሔር ምሕረትን ሲያደርግ፣ እግዚአብሔር በወንድምና ወንድም መካከል ጣልቃ ገብቶ ሲገላግል በዓይናችን ያየን ህዝቦች ነን። ዝናቡ ሲጠፋ ወገኖቼ በበጋ የሚያዘንበው ጸሎት እናውቀዋለን፣ ምህላ እናውቀዋለን። ዛሬ የሚጸልይ የለም። ስለ አየር ንብረት መዛባት የሚተነትን ያለው፣ ወደ አየር ስለሚለቀቀው ስለተቃጠለው ነገር የሚተነትን ያለው፣ ነገርን ስለሚለውጥ ስለ እግዚአብሔር የሚያወራ የለም። ወገኖቼ ስለ ችግሩ ካወራን ችግሩ እየተጫነን ነው የሚመጣው።
ስለ እግዚአብሔር ስናወራ ችግር ከገለባ ይልቅ ይቀላል። ዮናስ እንደ ስሙ ርግብ ነበረ። ዮናስ ማለት የስሙ ትርጓሜ ርግብ ማለት ነው። የዋህ ማለት ነው። ዮናስ በእርግጥም የዋህ ነበረ። የዋህነቱ የእግዚአብሔርን ምሕረት የእግዚአብሔርን ፍቅር ብቻ ነው እንዲያይ ያደረገው። ልክ እንደ ዮናስ በዘመናት የተነሱ ሰዎች ነበሩ። እግዚአብሔር መሐሪ ነው፣ እግዚአብሔር ይቅር ባይ ነው፣ እግዚአብሔር ፍቅር ነው፣ ማንንም አይቀጣም። አርጌንስ የተባለ ሊቅ በጣም የታወቀ ሊቅ ነው። ይሄ ሰው ቅዱስ ጀሮም እንደተናገረው ሰው በሕይወት ዘመኑ አንብቦ የማይጨርሰውን መጽሐፍ የጻፈ ሰው ነው። ከ6000 እስከ 8000 መጽሐፍ ጽፏል። አርጌንስ ግን አንድ ነገር ያምን ነበረ። እግዚአብሔር መሐሪ ነው፣ ማንንም አይኮንንም፣ በመጨረሻ ዲያብሎስንም ይቅር ይለዋል በማለት ተናገረ። በዚህ ምክንያት ትምህርቱን የቤተ ክርስቲያን አባቶች አውግዘውታል። የቤተ ክርስቲያን አባቶች ተቃውመውታል። ለምን? እግዚአብሔር የምህረት ብቻ ሳይሆን የፍርድም አምላክ ነው። የእግዚአብሔር ምህረቱ ፍርዱን አያስቀረው። የእግዚአብሔር ፍርዱ ደግሞ ፍቅሩን አያጓድለው። እግዚአብሔር በአንድ ጊዜ መሐሪ ነው። እግዚአብሔር በአንድ ጊዜ ፈራጅ ነው። እግዚአብሔር የሚፈርድ አምላክ እንደሆነ በመላው ዓለም እንደሚፈርድ ሰብአ ትካት ላይ በኖህ ዘመን ያመጣው መከራ ምስክር ነው። እግዚአብሔር ፈራጅ እንደሆነ የኖህ ዘመን ቅጣት ምስክር ነው። በሰዶም በገሞራ ላይ የወረደው እሳት እግዚአብሔር ፈራጅ እንደሆነ ምስክር ነው። እግዚአብሔር ከኃጢአት ጋር ታርቆ አያውቅም፣ ከኃጢአተኛ ጋር እንጂ። እግዚአብሔር በዘመናት ሁሉ ኃጢአትን ይቀጣል፣ ኃጢአተኞችን ግን በንስሐ ይቀበላል። ዮናስ የዋህ ነበረ። የእግዚአብሔር ምሕረት ላይ በጣም በማተኮሩ፣ የእግዚአብሔር ይቅርታ ላይ በጣም በማተኮሩ ፈራጅነቱን ዘንግቶ ነበረ። ይሄ ዮናስ ግን በዛሬ ዘመን እንዳሉት ሰዎች ምሕረቱን ፍቅሩን በጣም በማተኮር እግዚአብሔር ከኃጢአት ጋር ጠብ የለውም ብለው እንደሚያስቡ ሰዎች አይደለም። እግዚአብሔር መሐሪ ነው ብሎ በቅድስና የሚኖር ነብይ ነው። እግዚአብሔር ፍቅር ነው ብሎ እንደ እግዚአብሔር ትእዛዝ የሚኖር ነብይ ነበረ። ታዲያ የዋሁ ዮናስ ወደ ነነዌ ሂድ፣ ያችን ከተማ ለንስሐ ጋብዛት የሚለውን የእግዚአብሔርን ድምፅ መሸሽ ፈለገ። ወደ ኢዮጴ ሄዶ ግብ የሌለው ጉዞ ጀመረ። በመርከብ ተሳፍሮ ጉዞ ጀመረ። ከፍሎ ጉዞ ጀመረ። ይሄ ዮናስ ምናልባት ያደገው የብስ ላይ ነው። ስለዚህ ይህንን የእግዚአብሔርን ድምፅ የምሸሸው እባህር ላይ ብሳፈር ነው። እግዚአብሔር በየብሱ እንጂ በባህሩም አይገኝ መሰለው። ኋላ ላይ ነው ዝቅ ብለን ስናየው ክፍሉን አንተ ማነህ ሲሉት ባህሩንና የብሱን የፈጠረውን አመልካለሁ አለ። እግዚአብሔር የየብስም አምላክ እግዚአብሔር የባህርም አምላክ ነው። የዮናስ ሽሽት አንደኛ እግዚአብሔርን ማምለጥ እንደማይቻል አስረዳው። የዮናስ ሽሽት ሁለተኛ እግዚአብሔር የሌለበት ቦታ አለመኖሩን አሳየው። በሲኦልም አንተ አለህ ይላል። ሲኦል ማለት ከእግዚአብሔር ግዛት ውጭ አይደለም፣ ከእግዚአብሔር ሕልውና ውጭ አይደለም። የእግዚአብሔር የቅጣት ስፍራ ነው። እንደውም በዛ ስፍራ ላይ የእግዚአብሔር ፍርድ የሚታወጅበት ቦታ ነው። ዮናስ እግዚአብሔርን ለመሸሽ ወደ ኢዮጴ ሄዶ በመርከብ ተሳፈረ። እቺ ኢዮጴ ዛሬ ቴል አቪቭ ላይ ያለችዋ ወደብ ነች። ያፉ የምትባሏ ቦታ ነች። እዚያ ቦታ ላይ በመርከብ ተሳፍሮ ጉዞ ጀመረ። ዮናስ ታላቅ እረፍት ውስጥ ነበረ።
በመርከቡ ታችኛው ክፍል ተኝቶ ነበረ። መርከቡ ግን መናወጥ ጀመረ። ወገኖቼ የእግዚአብሔርን ትእዛዝ አሻፈረኝ ብለን ስንኮበልል የተሳፈርንበት መርከብ ይናወጣል። የእግዚአብሔርን ትእዛዝ አሻፈረኝ ብለን የተሳፈርንበት ስራ ይናወጣል። የተሳፈርንበት ትዳር ይናወጣል። የተሳፈርንበት ዝና ይናወጣል። የተሳፈርንበት ስኬት ይናወጣል። እግዚአብሔር መሪውን ካልጨበጠው መርከብ ሁሉ በመርከብነቱ ወደቡ ላይ አያደርስም፣ ይናወጣል። መርከቡ መናወጥ ጀመረ። ልብ አድርጉ። የእግዚአብሔርን ትእዛዝ አሻፈረኝ ብሎ ዮናስ መርከቡ ላይ በመሳፈሩ ዕዳው ለሰዎቹም ተረፈ። በእርሱ አለመታዘዝ ብዙዎች መታወክ ጀመሩ። የእግዚአብሔር ሰዎች ካልታዘዙ ወገኖቼ ብዙዎች ይታወካሉ። ቤተ ክርስቲያን ስታምጽ፣ ቤተ እስራኤል ስታምጽ፣ ነቢየ እግዚአብሔር ሲያምጽ መላው ዓለም ይታወካል። የኛ አለመታዘዝ ዓለምን ያስጨንቃል። የኛ አለመታዘዝ የድፍረት ኃጢአትን በዓለም ላይ ያሰፍናል። የኛ አለመታዘዝ የሄድንባቸውን ሰዎች ሳይቀር ያስጨንቃል። ዮናስ እግዚአብሔርን ሸሽቶ ነበር። ስለዚህ የእግዚአብሔር ዓይኖች ዮናስን ሲያዩት፣ የእግዚአብሔር ዓይኖች ዮናስን ሲመለከቱት መርከቡ መናወጥ ጀመረ። የመርከቡ ካፒቴንና የተሳፈሩት ነጋዴዎች ምክንያቱ ምንድን ነው ማለት ጀመሩ። በደልና ኃጢአት ከኛ መካከል የሰራው ማን ነው አሉ። ማዕበልና ሞገድ ሲበዛ ወገኖቼ የሰራነውን አይደለም ያልሰራነውን እናዘዛለን። ቢቀል እያሉ ጭነት ማራገፍ ጀመሩ። ልብ አድርጉ፣ ዮናስ ለብዙዎች መክሰር ምክንያት እየሆነ ነው ያለው። ንብረታቸውን እየጣሉ ነበረ። በእርሱ ምክንያት ሌሎች ይታወካሉ፣ እርሱ ግን ተኝቶ ነበረ። ወገኖቼ በእኛ ምክንያት ዓለም እየታወከ እኛ ግን ተኝተን ሊሆን ይችላል። ስለ ንስሐ ሳይሆን ስለ ሕንጻ እያወራን ይሆናል። ስለ ንስሐ ሳይሆን ስለ ገንዘብ አሰባሰብ እያወራን ይሆናል። በእኛ ምክንያት ዓለም እየተናወጠ ዛሬም እንደዚህ አይነት የዮናስ እንቅልፍ የድንጋይ ብርድ ልብስ ብዙዎቻችንን ተጭኖናል። ብዙ አገልጋዮችን ተጭኗል። እግዚአብሔር ያንሳልን። አዎ ሁሉም ወደ አምላኩ ይጩ ማለት ጀመሩ። በዚህ ጊዜ ሲፈልጉ ዮናስ በመርከቡ ታችኛው ክፍል ተኝቶ አገኙት። ተነስ አሉት። እየጠፋን ነው፣ ወደ ሞት እየሄድን ነው፣ ተነስ አሉት። ዮናስ ተነሳ። ብዙም የደነገጠም አይመስለኝም። አንተ ማነህ? ሀገር የት ነው? ስራ ምንድን ነው አሉት። ባህርና የብሱን የፈጠረውን እግዚአብሔርን አመልካለሁ አለ። ስራዬ መንገድ ቅየሳ አይደለም። ስራዬ ህንፃ ግንባታ አይደለም። ስራዬ ንግድ አይደለም። ስራዬ ወርቅና ሽቶ ሀገር ከሀገር በመርከብ ማመላለስ አይደለም። ስራዬ አንድ ነው፣ እግዚአብሔርን ማምለክ ነው። ዮናስ ልብ አድርጉ፣ ከእግዚአብሔር የኮበለለ ሰራተኛ ነው። ግን መታወቂያዬ ይሄ ነው እያለን ያለው። መታወቂያው ሲወጣ ዮናስ ገብሩ ለእግዚአብሔር፣ ዮናስ የእግዚአብሔር ባሪያ፣ ዮናስ የእግዚአብሔር ሰራተኛ፣ ዮናስ የእግዚአብሔር የሙሉ ጊዜ አገልጋይ። ምስጋና ለእግዚአብሔር ይሁን። ስራዬ እግዚአብሔርን ማምለክ ነው ብሎ ኮርቶ የሚናገር ነብይ ነበረ። በእርግጥስ ከስላሴ ጋር ከማውራት የበለጠ ስራ አለ ወይ? በእርግጥስ ሰማይና ምድርን የሰራውን ጌታ ከማነጋገር የበለጠ ተግባር አለ ወይ? ትልቁ ተግባራችን ይሄ ነው። ለዚህ ነው ስራ ከመሄዳችን በፊት ይህንን ስራ መስራት ያለብን። ወደ ስራ ከመሰማራታችን በፊት መጸለይ ያለብን ለዚህ ነው። ጸሎት ህይወታችን ብቻ አይደለም። አምልኮ ህይወታችን ብቻ አይደለም።
አምልኮ ስራችንም ነው፣ መታወቂያችንም ነው፣ መከበሪያችንም ነው። እኛ ካላከበርነው ግን ማን ያከብረዋል? የጸሎት ሰዓታችሁን ካላከበራችሁት ማን ያከብርላችኋል? የንባብ ሰዓታችሁን ካላከበራችሁት ማን ያከብርላችኋል? እረ ንባብ ላይ ናቸው እሳቸው ይባል ነበር ድሮ። ይህ የሚያሳየን ምንድን ነው? አባቶች አንባቢዎች እንደሆኑ ነው። ንባባቸው ደግሞ ማንም የማያውከው ለንባብ የተሰጠ ጊዜ እንዳላቸው ያሳያል። ንባብ ላይ ነው ያሉት፣ መጽሐፍ እየተመለከቱ ነው፣ ሰው አያነጋግሩም ይባላል። ዛሬ ንባብ እንደዚህ ከብሯል ወገኖቼ። የዚህ ሁሉ ውድቀታችን መሰረት አለማንበብ ነው። ያለማንበብ ድህነት ነው። የሰላም እጦትን፣ የፍቅር እጦትን፣ የአንድነት ረሃብን ያመጣው ወገኖቼ። መፍትሄው ቀላል ነበረ። ቀላሉ ከከበደን ከባዱ ምን ሊያደርገን ነው? ስራዬ እግዚአብሔርን ማምለክ ነው አለ። እንደዚህ ልንኮራ ይገባናል ወገኖቼ፣ እንደዚህ ልንኮራ ይገባናል። ማን ነው ዛሬ እኔ የእግዚአብሔር አገልጋይ ቄስ ነኝ የሚል ማን ነው? ማን ነው የኔ ስራ የእግዚአብሔርን ቃል መስበክ ነው ብሎ በአደባባይ በማያምኑ መካከል የሚናገር ማን ነው? መንፈሳዊ መታወቂያውን የሚያሳይ ማን ነው? ወገኖቼ ዓለምን ጉዞ ያስጀመረ የዓለምን ጉዞ የሚያስፈጽም እሱን ነው የምናመልከው። ትልቁን ጌታ፣ ትልቁን ጌታ። በሰለጠነው ዓለም የሰይጣንን ቀን ያከብራሉ። እኛ የሰይጣን ተከታዮች ነን ብለው አደባባይ ይወጣሉ። እኛ ግን በአደባባይ ይህንን ጌታ፣ ይህንን አምላክ፣ ይህንን ንጉሥ ልናከብረው ልንኮራበት ይገባናል። በዚህ ጊዜ ምን እናድርግ አሉ። ዮናስ ገባው። መርከቡን የሚያናውጠው አየር ንብረቱ እንዳልሆነ፣ መርከቡን የሚያናውጠው አለመታዘዝ መሆኑ ገባው። መርከብ ቤተ ክርስቲያንን የሚያናውጠው፣ መርከብ ትዳርን የሚያናውጠው፣ መርከብ ሀገርን የሚያናውጠው አለመታዘዝ ነው። አለመታዘዝ ነው ወገኖቼ። ዛሬ በአልጋችን ላይ እንቅልፍ አጥተን ከሆነ በሜዳ የወደቁ ሰዎች እየከሰሱን ነው። ዛሬ እየበላን የበላነው ምግብ የሚጣላን ከሆነ ረሃብተኞች እየከሰሱን ነው። ዛሬ ጥይት ሳይተኮስ ውስጣችን የሚታወክ ከሆነ ደም በምድሪቱ ላይ እየፈሰሰ ነው። ስለሚፈሰው ደም እየተጨነቅን ነው። አዎ ዮናስ ገባው። የአየር ንብረቱ እንዳልሆነ ወቅቱ እንዳልሆነ መርከቧን የሚያናውጠው ኃጢአት ያናውጣል፣ ሀገርን ያናውጣል ወገኖቼ፣ ቤተ ክርስቲያንን ያናውጣል ወዳጆቼ። ንስሐ ገባ። እኔን የጣላችሁ እንደሆነ ሰላም ትሆናላችሁ አለ። ዮናስ በእርግጥም የዋህ ነው፣ እውነተኛ ሰው ነው። የዛሬ ብልጥ አገልጋይ ቢሆንስ ከእናንተ አንዱ የወደቀ እንደሆነ ጸጥ ይላል ነው የሚለው። እኔን የጣላችሁ እንደሆነ እኔ ልውደቅ ማዕበሉ ጸጥ ይላል። እኔ ልውደቅ መርከቡ ሰላም ያገኛል። ዛሬ እኔ ልውደቅ የሚል የለም። ሁሉም እሷ ነች፣ ሁሉም እሱ ነው ነው እሱ ነው እሷ ነች በማለት ለዘመናት ተካሰሰን። ማዕበሉ ግን ጸጥ አላለም። ዛሬም ሁከት አለ፣ ዛሬም ንውጽውጽታ አለ፣ ዛሬም መጨነቅ አለ። እኔ ነኝ ምክንያቱ በማለት ግን ጸጥታ ይሆናል። በንስሐ የኔ በደል ነው አገሬን የሚያውከው፣ የኔ ኃጢአት ነው አገሬን የሚያውከው። በቀዳማዊ ኃይለ ሥላሴ ዘመን የተነሱ ወጣቶች ሀገሩን የሚያውኩት ንጉሱ ናቸው አሉ። ንጉሱ ወረዱ፣ ያውም በውርደት ተገደሉ። ጸጥታ አልሆነም ወገኖቼ። አንድ ርዕዮት ያላቸው ልጆች ተጫረሱ። የተማረ ሰው ክፋት ወገኖቼ ከባድ ነው።
የተማረ ሰው ክፋት ከአጋንንት ክፋት መለስ ነው የሚለው። ለጥይት ሳይቀር ሰው ለሞተበት ጥይት ሳይቀር እንዲከፈል ተደረገ። ለአንድ ጥይት 20 ብር፣ ለሁለት ጥይት 40 ብር የከፈሉ አሉ። ልጆቻቸው ሙተው ጸጥ አላለም ወገኖቼ። በዛ ዘመንም አሁንም ምክንያቱ እገሌ ነው፣ እሱ ካልተወገደ ጸጥታ አይሆንም ተባለ፣ ተወገደ። ዛሬ ጸጥታ አለ? እኔ ነኝ ምክንያቱ ካላለ፣ መጠቋቆም ካልቆመ ጸጥታ አይሆንም። ወገኖቼ ሁላችንም ኢትዮጵያ የምትባል መርከብ ላይ ተሳፍረናል። መርከብ ላይ የሚመጣ አደጋ ካፒቴኑን ብቻ የሚመለከት አይደለም። ተሳፋሪውን ብቻ፣ ሰራተኛውን ብቻ የሚመለከት አይደለም። የተሳፈረውን በሙሉ። በሀገር ላይ የሚመጣ መከራ እኔን አያገኘኝም ማለት ሞኝነት ነው። እማያገኘው የለም። መርከቧ ስትጎዳ እማይጎዳ የለም። ዮናስ እኔ ነኝ ምክንያቱ፣ እኔን ጣሉኝ፣ እረፍት ታገኛላችሁ አለ። ዛሬም የኔ በደል ነው የሚያናውጠው፣ የኔ ኃጢአት ነው የሚያውከው፣ ይቅር በለኝ ስንል ያን ጊዜ ጸጥታ ይሆናል። በሊቃውንት ምክር የጠፋ ጸጥታ በንስሐ ይገኛል። ወገኖቼ ዕቃ መጣል ጀምረው ነበር አይደለ? ሰላም ቢገኝ እየተባለ ስንቱ ተወገደ፣ ስንቱ ታሰረ፣ ስንቱ ተኮላሸ፣ ስንቱ በቁሙ ሬሳ ሆኖ ተወዛዋዥ ሬሳ እንዲሆን ተደረገ። ሰላም አልተገኘም፣ አልተገኘም። የሰው መፍትሄ አንዱን ገሎ አንዱን እዚህ ጋር ለማሳረፍ የሚደረግ ሙከራ ነው። እውነተኛ መፍትሄ የሚገኘው በንስሐ ነው። በስርዓት ለውጦች ሳይሆን በህይወት ለውጥ ነው አገር የሚለወጠው። ወገኖች አገር የሚለወጠው በህይወት ለውጥ በንስሐ ነው። ይልቁንም እንደኛ ላለ መንፈሳዊነት ለተጫነው ሀገር መፍትሄው እግዚአብሔር ብቻ ነው። ዮናስ በዓሣ አንበሪ ሆድ ውስጥ ተጣለ። በዓሣ አንበሪ ሆድ ውስጥ ከመርከቡ ሲጥሉት እግዚአብሔር የሚቀበል ዓሣ አንበሪ አዘጋጀ። ዛሬ በሰለጠነው ዘመን ላይ ሰርጓጅ መርከቦች ተሰርተዋል። የመጀመሪያው ሰርጓጅ መርከብ ዮናስ የተሳፈረበት ነው። እርሱም የዓሣ አንበሪ ሆድ ነው። ዮናስ በዓሣ አንበሪ ሆድ ውስጥ እግሩን እስቲ ያስቡት። ምናልባት ጣፊያው ላይ ይሆናል፣ ጣፊያ ካለው አላውቅም። ጭንቅላቱ ደግሞ ልቡ ላይ ሊሆን ይችላል፣ አላውቅም። የውስጥ ስሪቱን የዓሣ አንበሪውን ዮናስ እዚያ ውስጥ ነበረ። ከዓሣ አንበሪው ትንፋሽ እየተዋሰ በዓሣ አንበሪ ሆዱ 3 ቀንና 3 ሌሊት የጣሉት ሰዎች የሚያውቁት እንደሞተ ነው። እርሱ ግን ሕያው ነው። የዓሣ አንበሪው ከወለል ጋር ሲጋጭ የባህር ወለል ወገኖቼ እስከ 1 ኪሎ ሜትር እስከ 2 ኪሎ ሜትር ሊርቅ ይችላል። ከወለሉ ጋራ ከጥልቁ ጋራ ሲጋጭ አብሮ ይጋጫል። ዮናስ ሕያው ሆኖ ሲኦልን አየ። በዚህ ምክንያት የኢየሱስ ክርስቶስ ምሳሌ ሆነ። ለካ በድሎም፣ ለካ ሸሽቶም፣ ለካ ተቀጥቶም የጌታ ምሳሌ መሆን አለ። ወገኖቼ ምን አይነት ቸር አምላክ ነው! ዮናስ በዓሣ አንበሪ ሆድ ውስጥ 3 ቀንና 3 ሌሊት እንደቆየ የሰው ልጅም እንዲሁ። አዎ ዮናስን እንደሞተ ያውቃሉ የጣሉት፣ እርሱ ግን ሕያው ነው። አይሁድ ጌታን እንደገደሉት ያውቃሉ፣ እርሱ ግን በአካለ ነፍስ ወደ ሲኦል ወርዶ ነፍስ እየበዘበዘ ነው፣ እየበዘበዘ ነው። ዮናስን እዚህ ጥለውት በሶስተኛው ቀን በነነዌ ብቅ አለ። ጌታ ቀራንዮ ሙቶ በጎልጎታ ብቅ አለ። ምስጋና ለእግዚአብሔር ይሁን። 3 ቀንና 3 ሌሊት በከርሰ መቃብር አደረ። አንድ ሰው በታወቀ የዓለም ዜና ማሰራጫ ተጠየቁ። እርሶ የተማሩ ሰው ኖት፣ ዶክተር ኖት፣ ዮናስ በዓሣ አንበሪ ሆድ ውስጥ 3 ቀንና 3 ሌሊት አደረ የሚለውን ታሪክ ይቀበሉታል አላቸው። ጋዜጠኛው ሲመልሱ ምን አሉ? መጽሐፍ ቅዱስ ዓሣ አንበሪ በዮናስ ሆድ ውስጥ 3 ቀን 3 ሌሊት አደረ ካለኝ እቀበላለሁ አሉ። ዮናስ በዓሣ አንበሪ ሆድ ውስጥ 3 ቀንና 3 ሌሊት አደረ። እግዚአብሔር ይመስገን። እግዚአብሔር ዮናስን የሚገለብጥ መርከብ አልፈለገም። ብቻውን የሚሳፈርበት ሰርጓጅ መርከብ እግዚአብሔር ሕያው መርከብ አዘጋጀ። ነነዌ ላይ ተፋው። እማይወዳት ከተማ ላይ ራሱን አገኘው። የሸሻት ከተማ ላይ ራሱን አገኘው። ብዙዎቻችን የሸኘነው የሸሸነው መድረክ ላይ ራሳችንን ያገኘነው። የሸሸናት ቤተ ክርስቲያን ውስጥ ነው ራሳችንን ያገኘነው። እግዚአብሔር ከእናንተ ጋር ጉዳይ አይጀምር። ዞራችሁ ዞራችሁ አሳ አንበሪም ውጧችሁ አንድ ቀን እቤቱ ይተፋችኋል። አንድ ቀን ጥሪያችሁ ላይ ይተፋችኋል። የእግዚአብሔርን ጥሪ በመተኛት ማለፍ አይቻልም። መርከብ በመሳፈር ባህር ላይ በመራመድ ማለፍ አይቻልም። የእግዚአብሔር ጥሪ ካላገኘ አይመለስም። እግዚአብሔር ይመስገን። ዮናስ ራሱን ነነዌ ላይ አገኘው። እቺ ከተማ ማነች አለ። ደማቅ ከተማ ነነዌ ትባላለች። ነነዌ ትባላለች። እንደውም ከዚያ በፊት ወገኖቼ እግዚአብሔር ምንድን ያለው? ተነስተ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ። እንዴ እምጠፋ ከተማን እንዴት እግዚአብሔር ታላቂቱ ከተማ ይላል? እምታመልኩት አምላክ እንኳን ሰው ከተማ የሚያከብር ነው። ከተማን ታላቅ የሚል አምላክ ነው። ክብር ለእግዚአብሔር ይሁን። ወገኖቼ ሰውን እንደዚህ ልናከብር ይገባናል። እግዚአብሔር ከተማን እንኳን የሚያከብር አምላክ ነው። ለኢየሩሳሌም ያለቀሰ ነው እግዚአብሔር። ለኢየሩሳሌም ያለቀሰ ነው። ይሄ ግንባታሽ ወደ ፍርስራሽ ይለወጣል። መፍትሄሽን ሰላምሽን አላወቅሽም። ለከተማ የሚቆጭ አምላክ ነው፣ አምላክ ነው። ትንቢተ ዮናስን ስታነቡት እግዚአብሔር በተፈጥሮ ዮናስን እንደመከረው ታያላችሁ። አይገርማችሁም ወገኖቼ? በዓሣ አንበሪ ዮናስን መከረው። እኛ በሰባኪ ተመክረን ካልተመለስን ማሰብ አለብን። ጴጥሮስን የሚያህል ሐዋርያ ንስሐ ያስገባው በዶሮ ስብከት ነው፣ በዶሮ ጩኸት። ለሚሰማ ሰው የዶሮ ጩኸትም ስብከት ነው ወገኖቼ፣ ለሚሰማ ሰው። ይህ ብቻ አይደለም፣ ዮናስን በቅል ዛፍ ነው ያስተማረው። ፀሐዩ አቃጠለው። ድንገት የቅል ዛፍ ብቅ አለች። ቀኑን በሙሉ ጥላ ሰራች። በዛ ውስጥ ተጠለለ። እግዚአብሔር ጥላ አዘጋጀ። ቅሏ ጥላዋ ሁሉ ረገፈ። ዮናስ አሁንስ ብሞት ይሻለኛል አለ። ለምን ተበሳጨ? እምበሳጨውማ ይቺ ቅል ጠልላኝ ነበረ፣ ጥላዋ ጋርዶኝ ነበረ፣ ለምን አጣዋት? አንተ ላልፈጠርካት፣ ላልተከልካት፣ ላላሰደካት ለቅጠሏ ከተቆጨ እኔማ ግራና ቀኛቸውን ለማያውቁ ከ120,000 ለሚበልጡ ለነነዌ ሕዝብ እንዴት አራራ አለው እግዚአብሔር። እግዚአብሔር በቅል ዛፍም ያስተምራል። ወገኖቼ ተፈጥሮን መንከባከብ ያለብን ትምህርት ቤታችን ስለሆነ ነው። መዝሙረ ዳዊትን ስታነቡ ደግሞ ተፈጥሮ የምስጋና ርዕስም ነው። የእግዚአብሔርን ኃያል እጅ፣ ጥበበኛ እጅ የምናደንቅበትም ነው። ግራና ቀኛቸውን ለማያውቁ የነነዌን በደለኞች እግዚአብሔር የሚያያቸው እንደዚህ ነበረ። እኛ የምንለው ምንድን ነው? አውቆ ነው፣ አውቃ ነው፣ ውሸታቸውን ነው የምንለው። እግዚአብሔር ግን ግራና ቀኛቸውን የማያውቁ። በማቴዎስ ቤት ጌታ ከቀራጮች ጋር ሲበላ እንዴት መምህራችሁ ከኃጢአተኞች ጋር ይበላል ሲሉ መድኃኒት ባለ መድኃኒት የሚያስፈልጋቸው በሽተኞች ናቸው። ኃጢአተኞች ማለት የኔ ታካሚዎች ናቸው። እግዚአብሔር ኃጢአተኞችን የሚያየው እንደዚህ ነው። ግራና ቀኛቸውንም አያውቁ። የኔ ታካሚዎች የኔ ዕዳዎች ነው የሚለው። ምስጋና ለእግዚአብሔር ይሁን። ዮናስ በዓሣ አንበሪ ሆድ ውስጥ ጸለየ። እግዚአብሔርን ለማምለክ ያለውበት ቦታ አይመቸኝም ብንል ሐሰት ነው። ምክንያቱስ ሎጥ በሰዶም ተቀድሷል። ልበቢሱ አዳም በገነት ረክሷል። ወገኖች ልብ አድርጉ። አዳም የበደለው በገነት፣ ሎጥ የተቀደሰው ደግሞ በሰዶም ነው። አይመችም ቦታው ለመጸለይ የምትሉ ከሆነ ዳንኤል በአንበሳ ጉድጓድ ውስጥ፣ ሰለስቱ ደቂቅ በእሳት ውስጥ፣ ዮናስ በዓሣ አንበሪ ሆድ ውስጥ ዝማሬ ለእግዚአብሔር አቅርበዋል። ጸሎተ ነቢያት ተብሎ ከሚጠራ በኢትዮጵያ ኦርቶዶክሳዊት ቤተክርስቲያን በየሳምንቱ ቅዳሜ ጸሎተ ነቢያት ተብሎ አንዱ የሚጸለየው የዮናስ ጸሎት ነው። የነቢዩ የዮናስ ጸሎት። አዎ በማይመች ቦታ እግዚአብሔርን ጠራ። ወገኖቼ ለአምልኮ የሚያስፈልገው ከምቹ ቦታ ይልቅ ከምቹ ጊዜ ይልቅ ምቹ ልብ ነው። ምቹ ልብ ነው። ልባችን ናፋቂ ከሆነ የትኛውም ጊዜ የትኛውም ቦታ የጸሎት መድረክ ነው። የጸሎት እልፍኝ ነው። ሁሉም አጋጣሚዎች የምስጋና ርዕስ ናቸው። የዮናስን ጸሎቱን እንድታሰላስሉት እንደገና እንድታስቡት አደራ እላችኋለሁ። ዮናስ ወደ ምድር፣ ዮናስ ወደ ሲኦል ገባሁ ይላል። ጌታ በአካለ ሥጋ ወደ መቃብር፣ በአካለ ነፍስ ወደ ሲኦል ወረደ። በአካለ ነፍስ ወደ ሲኦል ወርዶ ነፍሶችን በዘበዘ። ዮናስ ከ3 ቀን ከ3 ሌሊት በኋላ ነነዌ ላይ አሳ አንበሪው ሲተፋው የነነዌን ሕዝብ በሙሉ ማረከ። ጌታ ከሞት ሲነሳ እኛን ሁላችንን ማረከ። ስለዚህ ዮናስ የጌታችን የኢየሱስ ክርስቶስ የሞቱና የትንሣኤው ምሳሌ ነው። ዮናስ በዓሣ አንበሪ ሆድ ውስጥም ሆኖ ሕያው ነው። መግደላዊት ማርያምን ላስታውሳችሁና ልፈጽም። በመቃብሩ ስፍራ ጌታዬን ወስደውታል እያለች ታለቅስ ነበረ። ሞቶም ጌታዋ ነው። ሞቶም ለሷ ሕያው ነው። ከሞተ ከ3 ቀን በኋላም ጌታዬን ወስደውታል ነው የምትለው። አሁንም ጌታዋ ነው። ሞት እንቅፋት አልሆነባትም። ከሞት በኋላም ኢየሱስ ክርስቶስ ጌታዋ ነው። እኛም በእርግጥ የምናምነው የሞተውን የተነሳውን በክብር ያረገውን በየማነ አብ ተካክሎ የተቀመጠውን ዳግመኛም ሊፈርድ የሚመጣውን ኢየሱስ ክርስቶስን ነው። አዎ እንደ ዮናስ እግዚአብሔር በሚመርጠው መንገድ ያስተምረን። እንደ ነነዌ ሕዝብ እግዚአብሔር የመመለስ እድልን፣ የመመለስ ጸጋን፣ የመመለስ መዳንን በእውነት ለሀገራችን ለሕዝባችን ያድለን።
አሜን።
አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለሰጠህን ጊዜ፣ ስለ በጎ በረከት ሁሉ ክብርም ምስጋናም ለአንተ ይሁን።
አሜን። አሜን።
እንደ ቸርነት የዮናስን አገልግሎት የተቀበልክ እግዚአብሔር ሆይ ሲጠፋ እየፈለግከው የነቢዩ ፈላጊ አንተ ነህና እምቢ ሲልህ ደግሞ ወደ መስመሩ ወደ አቅጣጫው እየመለስከው ከፍሎ ሲሸሽህ ደግሞ በነፃ ጌታ ሆይ በሞት ሰረገላ ጭነህ ነነዌ ላይ የአገልግሎቱ አደባባይ ላይ የሚያምርበት ስፍራ ላይ ያስቀመጥከው እግዚአብሔር እኛንም ደግሞ የምንፈልገውን ሳይሆን የፈቀድከውን አውርሰን።
አሜን።
ሰጠህን ዘመን ለበረከት ይሁን። ሀገሩን፣ ሕዝቡን፣ መንግስቱን ሁሉ በመልካም አስብ፣ ወደ አንተው መልሰን። እግዚአብሔር ሆይ ጥላቻን፣ ክርክርን፣ ቂምን፣ በቀልን፣ መወጋገዝን፣ መጠላላትን፣ መጠላለፍን ሁሉ አርቀ የንስሐ ዘመን አድለን። ወደ አንተ የምንመለስበት 3 ቀን ጌታ ሆይ አትንሳን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።